አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፒም ሚዲያ ተከታታዮች በሙሉ በያላችሁበት ለሁላችሁ መልካሙን ሁሉ እመኝላችኋለሁ። የነቢዩላህ እስማኤል ዓለይሂ ሰላም እናት ሀጀር ከግብፁ በዳይ ንጉሥ ለሳራ በስጦታ መልክ የተሰጠችው መሆኑን ባሳለፍነው ታሪክ አይተናል። ወዳጆቼ፣ ሳራ ለባለቤቷ ለነቢዩላህ ኢብራሂም በማሰብ እንዲያገቧትና ከሷ ልጅ እንዲወልዱ አድርጋቸው ስለነበር ከሀጀር ኢስማኤል የተባለ ልጅ ወልደው በመደሰት ላይ እንዳሉ ሳራ መጀመሪያ ፈቃደኛ ሆና የዳረቻቸው ቢሆንም አይቀሬ የሆነው የቅናትና መንፈስ በሳራ ላይ ነግሶ መላቅጧን ስላሳጣት ውለድላት እንጂ ውደዳት መቻልኩኝ አይነት አባባል በመናገር፣ እንዲሁም ሀጀራ ልጅ ከወለደች በኋላ እኔን ዝቅ አድርጋ ማየት ጀምራለች የሚል መናኛ ሐሳብ በአእምሮዋ ተጸንሶ እየጎለመሰ በመሄዱ ሁኔታዋን እንደ ከፍተኛ ጥላቻ የቅናት ስሜት አደረባት። ነቢዩላህ ኢብራሂም ዓለይሂ ሰላም በገቡና በወጡ ቁጥር እርስዎ የሚወዱት እርሷን እንጂ እኔን አይደለም እያለች ስትነዘንዛቸው በራስሽ ፍቃድ ድረሽኝ፣ ልጅ ከወለድኩ በኋላ ምን አድርግኝ ትይኛለሽ ከማለት ይልቅ እጅግ ስለሚያከብሯት ከእርሷ ጋር ያሳለፉትን ክፉና በጎ ባለመርሳት ከአዲሷ ሚስታቸው ከልጃቸው እናት ሳይወግኑ እንደዛ ከሆነ የፈለግሽውን እርምጃ ልትወስጂና ልትቀጫት ትችያለሽ በማለት ሊያበርዷትና ሊያረጋጓት ሞከሩ። ሳራ ግን በቅናት መንፈስ ተገፋፍታ በምንም መልኩ ከሀጀር ጋር አብሮ በአንድ ጣራ ስር መኖር እንደማትችልና ዓይኗን ማየት ወደማትችልበት ሀገር ወስዶ የልጃቸውን እናት ከፊቷ እንዲያርቁላት ጠየቀች። ጥያቄዋንም ኢብራሂም ዓለይሂ ሰላም በመተግበር እንዳለባቸው አላህ ስላዘዛቸው ነቢዩላህ ኢብራሂም ዓለይሂ ሰላም የአብራካቸውን ከፋይ ከእናቱ ጋር ይዘው ወደ መካ አቅጣጫ በመሄድ ሰው ይቅርና ወፍ እንኳን ዝር ወደ ማይልበት ጭው ያለ ምድረ በዳ ወሰዷት። ይሁን እንጂ ከጊዜ በኋላ የአላህ ቤት የሚታነጽበት ቦታ መሆኑን የሚያመላክቱ አንዳንዶች ምልክቶች ይታዩበት ነበር። ማለትም ትክክለኛው ሃይማኖት የሚቋቋምበትና ለወደፊቱም እስከ ዕለተ ቅያማ ድረስ አላህን በትክክል የሚመለክበት ቦታ መሆኑን ስላወቁ ኢብራሂም ዓለይሂ ሰላም ባለቤታቸውን ሀጀርና ጡት የሚጠባ ልጃቸውን እስማኤልን ዓለይሂ ሰላም ከጥቂት ምግብና ውሃ ጋር ይዘው በዚያው በረሃ ላይ አስቀምጣቸው ወደ መጡበት ሊመለሱ ልጅ ሲሉ የልጃቸው እናት ሀጀራ ከተቀመጠችበት ተነስታ ከፊት ለፊታቸው ቆማ እዚህ በረሃ ላይ ትቶን የት ሊሄዱ ነው በማለት ጠየቀቻቸው። ለጥያቄዋ ምንም ምላሽ ሳይሰጡ ጉዟቸውን ቀጠሉ። ሀጀር አላህ ያልፈቀደውን ነገር አያደርጉምና ይህን ያደረጉት በራስዎ ፍቃድ ነው ወይንስ በአላህ ትእዛዝ ብላ ጠየቀች። እሳቸውም አዎ በአላህ ትእዛዝ ነው እንጂ ሲሉ መለሱ። በአላህ ትእዛዝ ከሆነ ምንም ችግር አያጋጥመንም፣ ደህና ይሁኑ፣ መሄድ ይችላሉ አለች። በሱ በአላህ ትእዛዝ ከሆነ ጥሎ አይጥለምን የሚል ተስፋ በመሰነቅ ዛፍ ስር ተቀምጣ ልጇን እያጠባች ለመኖር ወሰነች። ኢብራሂም ዓለይሂ ሰላም ያለፉበት ፈተና ባለቤትን ልጅን ይዞ ረጅም በረሃ አቋርጦ አንድም ሰው ከሌለበት ምድረ በዳ ላይ ጥሎ መመለስ እጅግ ከባድ ነበር። እናም ኢብራሂም ዓለይሂ ሰላም ከሀጀርና ከልጃቸው የሚጋርዳቸው ተራራ እስኪያገኙ ድረስ ተጉዘው ከተራራው በስተጀርባ በመሆን እጃቸውን ወደ ሰማይ በመዘርጋት የሚከተለውን በትንቢት የታጀበ ዱዓ ያደረጉ መሆኑን ከተከበረው ቁርአን በምዕራፍ 14 አንቀጽ 37 ላይ ተገልጸዋል። ጌታዬ ሆይ፣ በዚህ አዝመራ በሌለበት ሸለቆ ውስጥ በተከበረው ቤት ካዕባ አጠገብ ከዘሮቼ ልጄንና እናቱን አስቀምጫለሁ። ጌታችን ሆይ፣ ሶላትን ያቋቋሙ ዘንድ አስቀመጥኳቸው። ከሰዎችም ልባቸው ወደ እነርሱ የሚናፍቁ አድርግ፣ ያመሰግኑህም ዘንድ ከፍሬዎች ስጣቸው በማለት ዱዓ አድርገው ወደ መጡበት ሻም ፍልስጤም ተመልሰው የተለመደውን የዳዕዋ ስራቸውን በመቀጠል ሰዎችን ወደ አላህ መንገድ መጣራት ጀመሩ።
ሀጀርም በዚያ በረሃ ላይ ልጇን እያጠባች እንደተቀመጠች ትቶላት የሄዱት ምግብና መጠጥ አለቀ። እሷንም ሆነ ልጇን ክፉኛ የሚጎዳ ችግር አጋጠማቸው። ልጅ የሚጠባው አጥቶ ተሰቃየ። እናት አይኑ እያየ ልጇ በረሃብ ሲሞት ማየት ስላልቻለች ልጇን ባለበት ትታ በአቅራቢያው ወዳለው ሶፋ ወደ ተባለው ኮረብታ ፈጥና በመሄድ ውሃ ብታፈላልግም ባለማግኘቷ ወደ ሌላኛው መርዋ ወደ ተባለው ኮረብታ ሄደች። እዛም ምንም ማግኘት አልቻለችም። መልሳ መጀመሪያ ቦታ ከዛም ወደ ሁለተኛ ስፍራ 7 ጊዜ በሩጫ ተመላለሰች። ነገር ግን ምንም ስላላገኘች ጥላው ወደ ሄደችው ልጇ ተመለሰች። በዚህ ጊዜ ግን አስደናቂ ነገር ገጠማት። ከልጇ አጠገብ የሚያንዣብቡ አዕዋፋትን እንዲሁም ዘመናት አልፎ እስከ ዕለተ ቅያማ የሚፈስ ታሪካዊ የምንጭ ውሃ ሲንፎለፎል ተመለከተች። እሱም በአሁኑ ጊዜ ዘምዘም በመባል የሚታወቀው ውሃ ሲሆን ለራበው ምግብ፣ ለጠማው መጠጥ፣ ለታመመው መድኃኒት መሆን የሚችል ተአምራዊ ውሃ ፈልቆ ስታገኝ በደስታ የምትሆነውን አጥታን የሚያልቅባት መስሏት የውሃ ዕቃዋን ሞላች። በዚህም አላበቃቸውም። ውሃ ፈሶ እንዳያልቅ በመስጋት ዙሚ ዙሚ እያለች ገደብ ገደብ አደረገችው። ትርጉሙ ተሰብሰብ ተሰብሰብ ማለት ነው። በዚህም የተነሳ ለውሃው ዘምዘም የሚባል ስያሜ ተሰጥቶታል። ኢብኑ አባስ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ውሃውን ባትገድበው ኖሮ ትልቅ ወንዝ ይሆን ነበር ብለዋል። ሀጀር አላህ ከንቱ አይጥለኝም ማለቷን አስታወሱ። ውሃው ባልገመተችውና ባልጠበቀችው ቦታ ፈነዳ። ከሕፃኑ እግር ስር መፍለቅ ጀመረ። ባልታሰበ መንገድ። አዎ፣ ድካም ሲሰማ አላህ ከንቱ እንደማይተወን እናስብ። ለእኛም አንዳች ነገር ይፈጥርልናል። ሌላው ነጥብ ሀጀር የልጇን ሕይወት ለማዳን ስትል ያደረገችው ሩጫ እስከ ዕለተ ቅያማ ድረስ የሐጅ ስርዓት ማሟያ ሆኖ መቆየቱ ነው። ማለትም እርሷ በሮጠችበት ቦታ ላይ ለሐጅም ሆነ ለዑምራ የተጓዘ በሙሉ የእሷን ታሪክ በማስታወስ ለአላህ አክብሮቱን ይገልጻል። የዘምዘምን ውሃ እየተጠቀመች በእርሷ ላይም ሆነ በልጇ ላይ ምንም ችግር ሳይደርስባቸው እንድትኖር የሚያስችል የተስፋ ጥላ አንዣበበ። ማለትም ከሞት መትረፍ ብቻም ሳይሆን የወደፊቱ ህልውናቸው መሰረት የሚጣልበት ቦታ መሆኑን አወቀች። እናም ሀጀር በእፍኟ ጣፋጩን የዘምዘም ውሃ እያፈሰሰች እየጠጣች ለፈጣሪዋ ጥልቅ ምስጋና ከልቧ አደረሰች። በዚያው በጥቂት ጊዜ ውስጥ ወደ ሻም ወይም ደግሞ ሶሪያ የሚሄዱ የሲራራ ነጋዴዎች እሷ ባለችበት አካባቢ ሲጓዙ አዋፋዎች ባሻጋሪ ሲዘዋወሩ ተመለከቱ። ምናልባትም በዚህ አካባቢ ውሃ ይኖር ይሆናል በማለት ለማጣራት ሲጠጉ ውሃውን በማግኘታቸው የትም ሀገር ቢሄዱ ሊያገኙት የማይችሉት ውሃ እንደሆነ ተረዱ። በዙሪያዋ ጎጆ ቀልሰው መኖር ይችሉ ዘንድ ፍቃዷን ጠየቋት። ፍቃዷንም አግኝቶ ቤተሰቦቻቸውን ከየሀገሮቻቸው በማምጣት በዚያው አዲስ የምንጭ ውሃ አጠገብ ለመጀመሪያ ጊዜ የተሰባሰቡ ህዝቦች ሆኑ። በዚሁ አጋጣሚ ሀጀር ያለችበት ምድረ በዳነቱ ቀርቶ ሞቅ ደመቅ ያለ መንደር ሆነ። ሀጀር በዙሪያው በሚኖሩ ሰዎች ቀስ በቀስ ደመቀች። አካባቢውም ባለዝና ሆነ። እስማኤልም ከሁሉም ዘንድ ተወዳጅ ልጅ ሆኖ የአፍ መፍቻ ቋንቋውንም አረብኛ ሆኖ አደገ። ካደገና ለአቅመ አዳም ከደረሰ በኋላ እናቱ ሀጀር እንደሞተች እስማኤል ሚስት አግብቶ መኖር ጀመረ። በዚህ ሁኔታ እንዳለ አንድ ቀን ነቢዩላህ ኢብራሂም ልጃቸው መርጦ ያገባትን ሚስት ምንነትና ማንነት አይቶ ከወደዱለት ትዳሩን ሊመርቁለት፣ ካልሆነም ካገባት ሚስት ጋር መፋታት ያለባት መሆኑን ሊያዙት ከፍልስጤም ወደ መካ ተጓዙ። በእስማኤል ቤት ያገኙት ግን ያገባትን ሴት ብቻ ነበር። እንደ ማንኛውም እንግዳ የአላህን ሰላምታ አቅርበው ወደ ቤቱ ገብቶ ሲቀመጡ አኩርፋና ተቆጥታ ነበር ያገኟት።
ምንም እንኳን ችግር ቢኖርባትም ወደ ቤቷ አንድ ቀንም እንኳን መጥቶ የማያውቁ እንግዳ ሲመጡ ስቃ መቀበልና አብሽር ማለት ሲገባት የቤት አያያዟ ሆነ የእንግዳ አቀባበል ስርዓት የማታውቅ ብዙ ነገር እንደጎደላት እያወቁ እሳቸውም አንቺ የእስማኤል ባለቤት ነሽ? ባለቤትሽ እስማኤል የት ነው ሄደው? ኑሯችሁስ እንዴት ነው ብሎ ጠየቋት። እስማኤል የት እንደሄደ አላውቅም፣ ኑሯችንም ችግር የበዛበት ነው፣ በጣም ተቸግረናል አለቻቸው። ያላትን ደብቃ ያስቀመጠችውን ለእንግዳ በማቅረብ ብሉ፣ ጠጡልኝ፣ አብሽሩ እንደማለት ያለ የሌለን ችግሯን ነገረቻቸው። አንድ ጊዜ እንኳን አላህን ሳታመሰግነው ባላት ነገር ሳትብቃቃና ሳትረካ የችግርና የድህነት መርዶ አረደቻቸው። በመሰረቱ ለራበው ቢጠጣው ምግብ ሆኖ የሚያገለግለውን፣ የጠማው ቢጠጣው የሚያረካውን፣ ያመመው ቢጠጣው መድኃኒት ሆኖ የሚፈውሰውን በቤቷ አጠገብ ያለውን የዘምዘም ውሃ እንኳን ቀርታ ሳታቀርብላቸው ምንም አይነት መስተንግዶ ሳታደርግ በመቅረቷ ቢሞላት የተትረፈረፈ ሀብት ብታገኝም ችግር ከማውራት በስተቀረ ለአላህ ምስጋና እንደማታቀርብና ለልጃቸው ሚስት መሆን እንደማትችል ተረዱ። ምንም ሳይስተናገዱ መሄዳቸው አሳዛኝ አሳፋሪም ነገር ነበር። በእርግጥ ነቢዩላህ ኢብራሂም ዓለይሂ ሰላም ከፍልስጤም መካ ድረስ ሀገር አቋርጠው ልጃቸው ቤት የመጡት ሊበሉና ሊጠጡ በልጃቸው ሚስት ሊካደሙ ሳይሆን የልጃቸውን የትዳር ሕይወት ጅማሬ ለማየት ነበር። ማለትም ጠንካራና ታታሪ ገበሬ ከጥሩ መሬት ጥሩ ምርት እንደሚያገኘው ያውቃል። አንድ ገበሬ ጥሩ ዘር መርጦ በጥሩ መሬት ላይ ከዘራው ጥሩ ምርት እንደሚያገኝ ሁሉ ጥሩ ልጅ ለማግኘትም ጥሩ እናት መምረጥ ግዴታ ስለነበር ነው ሊመጡ የቻሉት። ማለትም ልጃቸው ኢስማኤል ዓለይሂ ሰላም ከልጅነቱ ጀምሮ አላህን ፈሪ ነቢይ የነቢይ ልጅ በመሆኑ ምንም እንኳን ቅንና ታማኝ ቢሆንም የአባት ምክር ያሻው ነበርና ነው ወደ ልጃቸው ጎጆ ያመሩት። ኢስማኤል ዓለይሂ ሰላም ምንም አይነት የትዳር ሕይወት እየኖረ ነው? ምን አይነትስ ሴት ነው ያገባው? ማን ነው ያሳደጋት? ምን አይነትስ ምን ተምራ ነው ያደገችው? እውነት ለልጃቸው የምትሆን ነች? የልጅ እናት ትሆናለች ተብሎ ተስፋ የሚጣልባት ናት አይደለችም? አላህ የምትፈራ ትዳሯን አጥብቃ የምትይዝ ባሏን የምታከብር ነች? የህይወት ግቧ ዱንያ ነው ወይስ አኪራ? ዓላማዊ ቁስ ወይስ መንፈሳዊ ኢማን አላት? የተረጋጋች ነች ወይስ ቀልቃላ? የሚለውን ማንነቷን በአካል አይቶ ጥሩ ከሆነች መርቀው ሊያጸድቋት፣ ካልሆነችም ከልጃቸው ሊያርቋት ነበር። ለምን እንደመጡ እንኳን የማይገባት ሞኛ ሞኝ የዋ እንደፈሩት ሙያና ኢማን ትዕግስት የሌላት ሆና ነበር ያገኟት። እናም ወደ መጡበት ለመመለስ በመዘጋጀት ላይ ሳሉ ኢስማኤል ከሄደበት ሲመጣ አሰላሙ አለይኩም እንዴት ነህ በይልኝ፣ በተጨማሪም የቤትህን በር ቀይር ብሎ ማዘዛቸው በእጅ አዙር እንደማት ሆኖ የታዘቧትን ሚስቱን መፍታት ያለበት መሆኑን መልእክት ማስቀመጣቸው ነበር። ኢስማኤል ዓለይሂ ሰላም ከሄዱበት ሲመለሱ ያልተለመደ ነገር የተከሰተ አይነት ስሜት ተሰማው። ማን መጥቶ ነበር በማለት ባለቤቱን ጠየቃት። አንድ ሽማግሌ መጥቶ ነበር፣ የት እንደሄድክ ጠየቁኝ፣ ወጥተዋል፣ መች እንደሚመለስ አላውቅም አልኳቸው ስትለው ስለ ኑሯችንም ጠይቆኝ ነበር። ኑሮ ውድ ነው፣ ተቸግረን ነው ያለነው ብዬ ነግሬዋለሁ ስትል መለሰች። ሌላስ ምን አለ ብሎ ጠየቃት። አሰላሙ አለይኩም በይልኝ ብሎኛል፣ በተጨማሪም የቤቱን መቃን ቀይረው ብለዋል ስትለው መጥቶ የሄዱት አባቴ ናቸው። ምንም እንኳን ከሌሎች ሴቶች ውስጥ መርጬና ወድጄ ባገባሽም አባቴ ስላልወደዱልኝ እሳቸው ያልመረቁት ትዳር አልፈልግምና ወደ ቤተሰቦችሽ ሂጂ ፈትቼሻለሁ በማለት አሰናበታት። ከሷ በኋላ ምን አይነት ሴት ማግባት እንዳለበት አስቦና መዝኖ ሌላ ሚስት አግብቶ እየኖረ ሳለ አባቱ ኢብራሂም ዓለይሂ ሰላም ዳግም ልጃቸውን ለመዘየር መጡ። ከኢስማኤል ቤት ደርሰው ገና የቤት ሳይገቡ ሰላምታ ሲያቀርቡ አዲሷ ሚስቱ ስቃና ተደስታ በፈገግታ ነበር የተቀበለቻቸው። ራሳቸውንና እግራቸውንም አጥባ ያላትን ሳትደብቅ የሌላትንም ተበድራ ያላት በማስመሰል ብሉልኝ ጠጡልኝ ብላ አቀረበች። ኑሮ እንዴት ነው? እስማኤልስ የት ነው ሄደው ብሎ ጠየቁ። እስማኤል ይጠብቁ ይመጣል። ኑሯችን ጥሩ ነው። የምንበላው የምንጠጣው ሞልቷል። ይኸው ቤት ያፈራው ይነግሮታል። ብሉ ጠጡ ብላ አስተናገደቻቸው። አዲሷ ሚስት ባላት የምትረካና እንግዳ መቀበል የምትችል፣ ችግር እንኳን ቢያጋጥማት ለአላህ ብቻ እንጂ ብሶታን ለሌላ መናገር የማትፈልግ መሆኗን አረጋገጡ። በአድራጎቷ ብቻ ሳይሆን ባላት ኢማን ተደስቶ ለእርሷ ቀርቶ ለሀገሩ እስከ ዕለተ ቅያማ የሚደርስ ዘመን ተሻጋሪ ጥጋብና ድሎት፣ ሰላምና ጸጥታው አስተማማኝ የሆነበት አገር ይሆን ዘንድ ለመካ ከተማ ዱዓ አድርገው ከቤት ወጡ። ኢስማኤል ሲመጣ ሰላም በዩ፣ የቤትህን በር የበር መቃን ጠብቀው በዩ ብለው ሄዱ። ኢስማኤል እንደመጣ አንድ ያማረ ቁመና ያላቸው አዛውንት መጥቶ ነበር። እንዲህ እንዲህ ብለዋል በማለት ስትነግረው እስማኤል በሚሰማው ነገር ተደሰተ። መጥቶ የሄዱት አባቴ ናቸው፣ የበሩን መቃን በእንክብካቤ ጠብቅ ያዘው ማለታቸው አንቺን እንደሆነ ቅኔው ገብቶኛል። እንኳን እኔን እንደወደድኩሽ አባቴን ወደዱልኝ ብሎ መናገሩና ከሷም 12 ልጆችን የወለዱ መሆኑን በታሪክ ድርሰት ተረጋግጧል። በርካታ ዑለማዎች እንደሚሉት ነቢዩላህ ኢብራሂም ይህን ሊሉ የቻሉት ምናልባት ከኢስማኤል ልጆች ኪናና የሚባሉ ጎሳዎች እንደሚወለዱና ከኪናና ቁረይሾች፣ ከቁረይሾች በኒ ሐሽም፣ ከበኒ ሐሽም ቤተሰብ ውስጥ የሰው ልጅ ፈርጥ የሆኑት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚወለዱት የኋላ ኋላ ከኢስማኤል ዘር መሆኑን አላህ ያሳወቃቸው በመሆኑ ከጦሃራ ጀርባ ወደ ጦሃራ ማህፀን እንዴት እየተረማመደ እንደሆነ ማየት በመፈለጋቸው ነው ይህንን ያደረጉት ብለዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከአባቴ ከአብዱላህ እስከ አባታችን አደም ድረስ፣ ከእናቴ ከአሚና እስከ እናታችን ሐዋ ድረስ ያለ የዘር ሐረግ ቢቆጠር ሁሉም ጦሃራዎች እንደሆኑና እኔም ከጦሃራ ጀርባ ወደ ጦሃራ ማህፀን ተረማምጄ የመጣሁት ነኝ ማለታቸው የነቢዩላህ ኢብራሂምን ሐሳብ የበለጠ ያጠናክረዋል። ወዳጆቼ፣ የሀጀራ ታሪክ እዚህ ላይ ያበቃል። በአላህ ፍቃድ ሌላ ትምህርት ወይም ደግሞ ሌላ ታሪክ ይዤላችሁ እስከምቀርብ ድረስ አላህ ከእናንተ ጋር ይሁን። ለዚህ ቻናልም አዲስ ከሆናችሁ like ና subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።